ተኝቼ ስነሳ ቅሌም የማይሰራ፣ በቃ ራሴን በራሴ ሁሉ ነገር የሚያቆም ያህል ይመስለኝ ነበር። ስለዚህ አልተኛም ነበረ። ከተኛው ማመልጥ ይመስለኝ ነበረ እርዳታም ለመጠየቅና ያው አንዳንዴ ብቻህን ትጋፈጣለና ዶክተሮችንም ስጠይቃቸው ብትሄጂ ይሻልሻል፣ እዛ ሂጂና ታከሚ ምናምን የሚሉ፣ እዚህ ሕክምና አልነበራቸው። ብርድ ተከልክዬ ነበረ።
ብርድ አያስፈልግም፣ አይወድም።
ደሜ እንዳይዘዋወር ያደርገዋልና ስለሚጋገር የተቋጠሩ ቦታዎች ነበሩ።
ኦ።
በዛ ምክንያት ይፈነዳ ነበረ፣ ይፈሳል። ማስቆም አልችልም። በቃ እስኪቆም ጠብቅ ነበረ።
እንዴ፣ ደም መፍሰስ ችግር የለውም። ከዛ በኋላ ፈሶ ወይ faint መስራት ምናምን ይመጣል እኮ አይደል?
Faint ሳይሆን like በጣም እንቀጠቀጥ ነበረ።
የፈለገ ከባድ ነገር ብናሳልፍም ግን በዋሻው መጨረሻ ላይ መብራት አለ ይባላል እና
ያ ክፉም ቀን ጥሩም ቀን አለው አይደለ? ክፉ ቀኖቼ በደንብ አሰብኳቸው። ቢያንስ ከዚህ በኋላ ለንስሐ በቃ ህይወት እንዲኖረኝ በትክክለኛ ቦታ ላይ መቀመጥ አለብኝ። ምክንያቱም እግዚአብሔር ምድርንም አይቻታል፣ ዓለምንም አይቻታለሁ። ግን ደግሞ ከሁሉም በላይ ሁሉም ነገር ባዶ ነበረ እና እግዚአብሔር ሊመልሰኝ ስለፈለገ፣ ስለወደደኝ፣ ወደ ቤቱ ስለጠራኝ አሳመመኝና በእጄ በደንብ እንዳውቀው አደረገኝና ቪዲዮ ቤት መጥቼ ሰራሁና ምን እንዳልኩኝ ራሱ ደግሜ አልሰማሁትም፣ ግን post አደረኩና አያቴ ደጅ ላይ ፀሐይ የሞቀች ነበረ። የዛ ሰዓት የሚያማት ነበርና በቃ ባርኪኝ አልኳት። መባረክን ባርኪኝ ምን ነበር ስለኝ በቃ ታምሜ በታመምኩበት ጉዳይ ጓደኞቼ እንዲረዱኝ support እንዲያደርጉኝ ጠይቄያቸዋለሁና በረከትን እንዳገኝ እርጂኝ፣ አንቺ ጸልይልኝ አልኳት። ጉልበቴን ይዛ ባረከችኝ።